ስለዚህ የተሻለው መንገድ እስካሁን ድረስ በሰው ጉልበት መቀነስ ነው። በሰው ጉልበት 100% እናጠፋዋለን፣ እሱ የሚታይ ጉዳይ ሊሆን ይችላል። ግን አሁን ባለው ሁኔታ የተሻለ ሆኖ በየቦታው እየተሰራ ያለው ነገር በሰው ጉልበት ነው። አንዳንድ ጥናቶች እንደሚያመለክቱ በ8 ወር ውስጥ 600,000 ሊሆኑ ይችላሉ።
ትቀልዳለህ?
ያ ማለት በ area ደረጃ ስንት ነው የሚያመላክቱት ጥናቶቹ? 0.4 ሄክታር መሬት ማለት ነው። 0.4 ሄክታር መሬት ማለት 4000 ካሬ ሜትር አካባቢ ማለት ነው። 10 እምቦጭ እንደ ቀላል አንድ ሰው ሊያነሳት ይችላል። ግን 10 እምቦጭ በ8 ወር ውስጥ፣ አመት ባልሞላ ጊዜ ውስጥ ግን ይህንን ያክል ሄክታር ድረስ፣ ይህንን ያክል መሬት ድረስ ልትሰፋ ትችላለች እና ትንሽ ናት ተብሎ የምትናቅ ነገር አይደለም። እኛም ድርሻ አለን እንዳሉ ሁሉ፣ እኛም የውሃው ባለመብት ተጠቃሚዎች መሆን አለብን እንዳሉት ሁሉ በልማቱም ላይ እኩል መጥተው መሳተፍ መቻል አለባቸውና መጠየቅ መቻል አለበት። የሚመለከተው አካል ይሄንን የጣናን ተፋሰስ በመንከባከብ በኩል የድርሻቸውን ማወጣት መቻል አለባቸውና እንደዚህ አይነት እንቅስቃሴዎችን ብናደርግ፣ ሌሎች እንግዲህ ውጭ ሀገርም ያሉ እንግዲህ ይሄንን ቪዲዮ የሚመለከቱ ሊኖሩ ይችላሉ። ከእናንተ መውሰድ መቻል አለባቸው። በቃ እንግዲህ ገንዘብ ስጡንና ወደ ቋት ይግባና ከቋት አውጥተን እንስራ፣ ያ ሌላ ጉዳይ ሊሆን ይችላል። ግን ደግሞ በስማቸው ያንን area just ከፈለጉም ደግሞ እንትን መትከልም ይችላሉ። አዎ፣ መትከል ይችላሉ። ይሄንን area በዚህ ዓመተ ምህረት ከዚህ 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 የተሰበሰቡ እዚህ እዚህ አካባቢ ያሉ ወጣቶች፣ እዚህ እዚህ ያለ የህብረተሰብ ክፍሎች ያጸዳ ነው ብለው መትከል ይችላሉና እንደዛ አይነት ነገር በስማቸው ማድረግ ይቻላል።
ሰሌ፣ እንግዲህ በዚህ በእምቦጭ ዙሪያ ለመስራት ከመጣን ጀምሮ ባሉን ቀናት በጣም ደስተኛ ሆነን ከጠበቅነው በላይ ነው እንክብካቤያችሁና ቀናነታችሁ። ለዚህ በጣም በጣም ላመሰግናችሁ እወዳለሁ።
እኛም በጣም አድርገን እናመሰግናችኋለን። ምክንያቱም በዚህ አስቸጋሪ በሆነበት ሰዓት ላይ፣ ሰዎች ከቤት ለመውጣት በሚሳቀቁበት ሰዓት፣ ከቦታ ቦታ ለመጓጓዝ ትራንስፖርት ላይ ሆኖ እንኳን ለመሄድ በሚያስፈራበት ሰዓት ላይ የጣና ጉዳይ የእኛ ጉዳይ ነው። ስለዚህ ጣናን መታደግ አለብን። ያለውን ነገር ለህዝቡ ማሳወቅ መቻል አለብን። ሁሉም የድርሻውን እንዲወጣ የበኩላችንን መወጣት አለብን ብላችሁ እዚህ ድረስ ስለመጣችሁ እጅግ በጣም አድርገን እናመሰግናችኋለን።
ሰሌ፣ እንግዲህ እድሜ ለእናንተ፣ ጣናን በተለያዩ አቅጣጫዎች አሳይታችሁናል። እምቦጩ ያደረሰውን ነገር አይተናል። እናንተም ስትለፉ ነው የቆያችሁት። በተለያየ መልኩ በምርምርም በማሽንም በሰው ጉልበትም ስትለፉ ነው የቆያችሁት። በአብዛኛው አንተ ምን ላይ ነበር ስትሳተፍ የነበረው?
እኔ እንግዲህ የእኛ ክፍል የማህበረሰብ አገልግሎት ክፍል ነው። እኔ ያለሁበት ክፍል ማህበረሰቡን ጉዳቱን ተረድቶ እንዲንቀሳቀስ ማድረግ፣ እዛ አካባቢ ላይ ያለው ጉዳት ሊቀነስ የሚችልበትን ነገር ህብረተሰቡን ማነሳሳትና ሄዶ ስራ እንዲሰራ ሁኔታዎች ማመቻቸት ነበረ በዋናነት የኛ ክፍል ሲሰራ የነበረው።
እና ተሳክቶላችኋል? ምናልባት ህብረተሰቡ እምቦጭን ለማጥፋት የአቅሙን ጥረት አድርጓል ብለህ ታስባለህ?
አዎ፣ እንግዲህ ሁሉም የሚችለውን ያክል እያደረገ ነው ብዬ አስባለሁኝ። እና እኛ እንደ ዩኒቨርሲቲ 2005 አካባቢ ላይ ጀምረን ነው እንግዲህ እዛ አካባቢ ላይ እንቅስቃሴዎችን የጀመርነው። መጀመሪያ አካባቢ ላይ ተማሪዎቻችንንና staff ነበር ለመውሰድ የሞከርነው። እንግዲህ ተማሪዎቻችንም የሚችሉትን ያክል የአቅማቸውን እንዲያደርጉ፣ መምህራኖቹም የአቅማቸውን፣ የአስተዳደር ሰራተኞችም ሁሉም የድርሻ የድርሻውን እንዲወጣ እዛው ቦታ ድረስ ትራንስፖርት አመቻችተን እዛው ድረስ ሄደን ሙሉ ቀን ሲሰሩ የዋሉበትን ነገሮችን ለመፍጠር ሞክረናል። ከዛም በኋላ ደግሞ ከዩኒቨርሲቲያችን ወጥተን ሌሎች የማህበረሰብ ክፍሎች ወደ ቦታው እንዲሄዱ facility ዎችን በማመቻቸት እዛ ድረስ ሊያደርሳቸው የሚችሉበትን ትራንስፖርት፣ እዛ ሲሰሩ ውለው ተመልሰው ምሳ መብላት አይችሉም። ምሳ እንደዚህ እንደዚህ አይነት ሁኔታዎችን በማመቻቸት ማህበረሰቡ እንዲንቀሳቀስ የማድረግ፣ ስራ እንዲሰራ የማድረግ፣ ከተለያየ ቦታ ደግሞ ከተለያየ ሀገር ይመጣሉ። መንገዱን የማያውቁት፣ አካባቢውን የማያውቁት፣ እነሱ ሲመጡ ደግሞ እነሱን ተቀብለን የት ቦታ ላይ ሄደው ምን መስራት እንዳለባቸው፣ እንዴት መስራት እንዳለባቸው፣ ምን አይነት ጥንቃቄ ማድረግ እንዳለባቸው የተለያዩ ስራዎችን ስንሰራ ነበር። ከተለያየ ቦታ ሲመጡ ውስጡ ላይ እንግዲህ የተለያዩ አለቅት ውስጥ ላይ የሚቆናጠጥ የተለያዩ እንትኖች አሉ፣ ነፍሳቶች አሉ። ሲቆነጥጧቸው ሰውነታቸው ይደማል፣ እንደዚያ እንደዚያ አይነት ነገር ይሆናልና ሲሄዱ የሕክምና ባለሙያዎችን አብረን እዛው እንዲቀላቀሉ እና እንደዚ አይነት ነገሮች ሲፈጠሩ እዛው ሕክምና እንዲያደርጉላቸው የማድረግ ስራዎችን ነበረ ስንሰራ የነበረው። በዛም እንግዲህ ጥሩ ነው ብለን እናስባለን የሰራነው ነገር። በእርግጥ እንግዲህ እምቦጭን ለማጥፋት ብዙ ነገሮችን ይጠይቃል። እኛ እንደ ተቋም ግን ቢያንስ የድርሻችንን እየተወጣን ነው ብዬ አስባለሁኝ።
በጣም አሪፍ ነው ሰሌ። እኔ በታዘብኩት እና በስፍራው ሄጄ ባየሁት እምቦጩ በጣም ሰፊ ቦታ ይዟል። ማሽኖቹም ማለት ይሄ የተለመደ ነገር ስላልሆነ አዲስ ስለሆኑ እንከን አያጣቸውም። በዛ ላይ ነዳጅ ይበላሉ፣ መለዋወጫ ይፈልጋሉ፣ የቆሙ አሉ፣ የሚሰሩ አሉና እኔ ግን ሳስበው እንደ ኢትዮጵያ ባለች በጣም ከፍተኛ የስራ አጥ ቁጥር ባላት ሀገር እምቦጭ አንድ የስራ እድል ነው ብዬ ተገንዝቤያለሁ። እና ይሄንን እምቦጭ በጣም በጉልበት ስራ በሚተዳደሩ ሰዎች አምጥቶ በከፍተኛ ቁጥር በማሰማራትና ቁጥጥር በማድረግ የሚያስፈልገው ሎጂስቲክስ በማቅረብ በሰው ኃይል እምቦጩን ማስወገድ ይቻላል ብዬ አሰብኩኝ። ይሄን ሀሳብ አንተ እንደ ባለሙያ ወይም ሰርቶ እንዳየው ሰው ስህተት ነው ብለህ ትነቅፈዋለህ ወይስ ትደግፈዋለህ?
አይ፣ ስህተት ነው ብዬ አልልም። እንግዲህ አሁን ያለው አማራጭም እሱ ነው። እስካሁን ባደረግናቸው የተለያዩ የምርምር ስራዎች፣ የተለያዩ ነገሮች ያየናቸው ነገሮች በሙሉ የምናስበውን ነገር አምጥተውልናል ብዬ አላስብም። ማሽኖች እንግዲህ የተለያዩ ማሽኖች ከሀገር ውስጥ፣ ከውጭ ሀገር በተቋማት ደረጃ የተለያዩ ማሽኖች ተሰርተዋል። ግን still ማሽኖቹ እንግዲህ የሰውን ያክል ጉልበት በሰው ጉልበት መቀነስ የተቻለውን ያክል ቀንሰውታል ብዬ አላስብም። በተለያየ ምክንያት የቆሙ አሉ፣ እየሰሩም ቢሆን የ efficiency እና የ effectiveness ም ችግር ያለባቸውም አሉና ከዛ አንጻር እስካሁን የተሻለው የሰው ጉልበት ነው። በኬሚካልም ለመሞከር የተለያዩ ሙከራዎች፣ ምርምሮች ተሰርተዋል። ግን ደፍረን ወደ ኬሚካልም ለመግባት የሚያስችል ነገር አላገኘንም። ምክንያቱም ኬሚካል ብንጠቀም really እምቦጩ ልናጠፋው እንችላለን፣ አረሙን ልናጠፋው እንችላለን። ግን ኬሚካሉን በመጠቀማችን ከአረሙ ጋር አብረን ህይወት ያላቸውን ነገሮች ልናጣቸው እንችላለን እና ጣናን ውሃ ብቻ ልናደርገው እንችላለን። እንደዛ ከሆነ ጣና ውስጥ ያለው ህይወት ጠፍቶ ጣና ውሃ ብቻ ሊሆን ይችላል እና እንደዛ አይነት ስጋት ስላለን ወደ ኬሚካሉን ተደፍሮ መግባት አልተቻለም እና ስለዚህ የተሻለው መንገድ እስካሁን ድረስ በሰው ጉልበት መቀነስ ነው። በሰው ጉልበት 100% እናጠፋዋለን፣ እሱ የሚታይ ጉዳይ ሊሆን ይችላል። ግን አሁን ባለው ሁኔታ የተሻለ ሆኖ በየቦታው እየተሰራ ያለው ነገር በሰው ጉልበት ነው። እንዳልከው ደግሞ ለስራ እድልም ጥሩ ነው። እንግዲህ በገጠሪቱ ኢትዮጵያም በከተማውም ውስጥ የሀገራችን አንዱ ትልቁ ፈተና የስራ አጦች ቁጥር ነው። ስለዚህ እዛ አካባቢ ላይ ሄዶ ለሚሰሩ ሰዎች ጥሩ የስራ እድል ሊሆን ይችላል። ግን በተለይ ደግሞ ለገጠር ውስጥ ላለው ወጣት ጥሩ የስራ እድል ሊፈጥር ይችላል ብያለሁ። ምክንያቱም ከተማ ላይ ያለው ሰው እዛ ሂዶ ያሉትን ነገሮች መቋቋም ሊከብደው ይችላል። ውስጥ ላይ ገብቶ ለመዋኘት፣ ውስጥ ላይ ገብቶ ያንን ውሃው እምቦጭ ያለበት አካባቢ ይሸታል። ያን ሽታ ለመቋቋም የተለያዩ ነፍሳቶች አሉ ሲቆነጥጡት፣ እንደዛ እንደዛ አይነት ነገሮችን ከከተማ አካባቢ ያለው ሰው ትንሽ ሊከብደው ይችላል። ግን ገጠር ላይ ያለው ማህበረሰብ በእርግጠኝነት የተላመደው ነው፣ የሚያውቀው ነው፣ አዲሱ አይደለም። የሚያስደነግጠው የሚያስበረግገው ጉዳይ አይኖርምና ገጠር ላይ ያለው ወጣት በብዛት ተሳትፎ በብዛት ሊሰራ ይችላል ብዬ አስባለሁ። በደንብ ማቀናጀት ማሰባሰብ ከተቻለ ደግሞ ሀገራችን በጣም ብዙ የሰው ጉልበት አለ። እንደ አንድ ምሳሌ ላነሳላችሁ የምችለው ሰሊጥ በሚመረትበት ሰዓት ላይ ከመላ አገሪቱ በቴሌቪዥን በሬዲዮ ማስታወቂያ ተጠርቶ ከመላ አገሪቱ ማለት ይቻላል ወደ ምዕራብ ጎንደር በዚህ መተማ፣ ሁመራ፣ ወደ ቋራ መጥቶ ነው እንትን ሰሊጥ የሚሰበሰበው የሚታረመው። ስለዚህ አብዛኛው ይሄንን መቋቋም የሚችል የገጠሩ ወጣት
አንዴ ሰሊጥ ሲሰበሰብ ምን ያህል ሰው ይመጣል?
እንግዲህ ባልሳሳት ከ30,000 ከ40,000 በላይ ወጣቶች ናቸው የሚመጡት።
ትቀልዳለህ?
ከ30,000 ከ40,000 በላይ ወጣት በአንድ season ይመጣሉ። ስለዚህ ያ ሁሉ መጥቶ ነው ሰሊጥ የሚከወነው። So እንደዛ አገራዊ ጥሪ ቀርቦ ወጣቱ በተለይ ገጠር ላይ ያለው ወጣት እዚህ ቢመጣ በተመሳሳይ መልኩ እምቦጭን እንትን ማድረግ ይቻላል። እንደውም ያኛው እኮ በረሃ ነው፣ ሞቃት የሆነ አካባቢ ነው፣ ወባ ያለበት በጣም ሙቀቱ የሚያስቸግር ቦታ ነው። ይሄንኛው ሞቃት አይደለም፣ ውሃ ራሱ ጣና አለ፣ ደጋ አካባቢ ነው እና ከዛኛው የተሻለ ነው። ስለዚህ ወደዚህ መምጣት ከተቻለ ለብዙ ወጣቶች ስራ እድል ሊፈጥር ይችላል። በአጭር ጊዜ ውስጥ ደግሞ እንትን ውጤት ልናመጣበት የምንችለው ይሆናል ብዬ አስባለሁ። እና የሚችል እንግዲህ እንዳልኩ የገጠሩ ወጣት መቶ ገብቶ ሊሰራ ይችላል። ከተማ ያለው ደግሞ ወጣት፣ ከተማ ያለው ባለሀብት፣ ከተማ ያለው ሰው ደግሞ መጥቶ ለመስራት ሊቸግረው ይችላል። ግን ደግሞ እነዛ ወጣቶች መጥተው እንዲሰሩ ደግሞ የተለያዩ ስራዎችን ሊሰሩ ይችላሉ። ለምሳሌ ከተማ አካባቢ ላይ ሩቅ ያሉ አሁን ለምሳሌ ሰዎች አዲስ አበባ ያለ ሊሆን ይችላል፣ ሀረር ሊሆን ይችላል፣ ሶማሌ ክልል ያለ ጅጅጋ ያለ ሊሆን ይችላል፣ ወደ ደቡብ ኢትዮጵያ ሄደን አርባ ምንጭ ያለ ሰው ሊሆን ይችላል። እዚህ መጥቶ ለመስራት ሊቸገር ይችላል። ግን ምን ማድረግ ይችላል? እዛ አካባቢ ላይ ያሉ ለዚህ የራሳችንን ድርሻ መወጣት አለብን ብለው የሚያስቡ ካሉ መስራት የሚችሉትን area ለክተው ይህንን ያክል area መስራት እንችላለን፣ ይህንን ያክል area ለማሰራት ደግሞ ይህንን ያክል ብር እናዋጣለን ቢሉ ያንን ያክል ሄክታር እንበልና ለምሳሌ 20 ሄክታር መሬት እኛ እናጸዳለን ቢሉ ለ20 ሄክታር መሬት ወጣቶች ወይም የተለያዩ የህብረተሰብ ክፍሎች መጥተው እዚህ ለሚሰሩት ዋጋውን መሸፈን ቢችሉ በኮንትራት ትሰጣቸዋለህ። አንድ ጊዜ ሊጸዳ የሚችልበትን እድል መፍጠር ይቻላልና ወጣቶችም የስራ እድል ማግኘት ይችላሉ። መጥተው መስራት የማይችሉ ወጣቶችና ሌሎች የህብረተሰብ ክፍሎች ደግሞ ገንዘብ በማሰባሰብ area ው ለክተው ራሳቸው assign አድርገው ማሰራት ይችላሉ። አንድ ሰው ሁለት ሰው ቢልኩ በኃላፊነት ወስዶ ሊያሰራ ይችላል። Even ከተቋማት ጋራ agreement መውሰድ ይችላሉ። ለምሳሌ የኛ ዩኒቨርሲቲ ኃላፊነቱን ቢሰጡት ይህንን ያክል ብር እናዋጣለን፣ በይህንን ያክል ብር ይህንን ያክል መሬት አጸዱልን ቢባል የኛ ዩኒቨርሲቲ ኃላፊነቱን ወስዶ ደግሞ ያንን የመጣውን ገንዘብ ለተባለለት ዓላማ እንዲውል ማድረግ ይቻላልና ተቀናጅተንም እንደዚህ መስራት እንችላለን። ሌሎች ተቋማትም ለባህር ዳር ዩኒቨርሲቲ መስጠት ይቻላል፣ ለደብረ ታቦር ዩኒቨርሲቲ መስጠት ይቻላል።
በጣም የሚገርም ነው።
እዚህ አካባቢ ያሉት ዩኒቨርሲቲዎች ይህንን ኃላፊነት ወስደው መስራት ይችላሉ ብዬ አስባለሁ።
በጣም የሚገርም ነው ሰሌ። በጣም በቃ እኔ ሊሰራና ሊተገበር የሚችል ውጤታማ ሊሆን የሚችል ይመስለኛል ይሄ መንገድ። አሁን እንዳልከው እኔ እንደው ይሄንን ቪዲዮ ለቅቄ ከተመልካቾቼን አስተባብሬ ቢያንስ ለሆነ ካሬ ወይም ለሆነ ሄክታር መሬት የሚሆን በጀት ቢገኝ እናንተ አሁን ጎንደር ዩኒቨርሲቲዎች ቆማችሁ ታሰሩልናላችሁ?
በእርግጠኝነት 100% እርግጠኛ መሆን ትችላለህ። ምክንያቱም እኛ እንኳን እንደዚህ የሚያግዝ አካል መጥቶ እኛ በራሳችን እንግዲህ እንደ ተቋም ይመለከተናል የምንል ተቋም በመሆናችን እንግዲህ መስራት የምንችለውን ከራሳችን በተቋሙ በጀት፣ በተቋሙ ወጪ፣ በተቋሙ ሰራተኞች ሌሎቹንም እንኳ ይዘን እየመጣን ለማሰራት እየሞከርን ነው። እንኳን እንደዚህ አይነት ነገሮችን የሚያግዘን ተገኝቶ ማለት ነውና ቢመጣ
እዚህ አሁን በካሬ ስንት ብር ነበር አንድ ሰው ሲያሰሩ የነበሩት የተለመደውና ስንት ቢሆን ጥሩ ነው እንደው fair ም እንዲሆን ማለት ነው?
አዎ እንግዲህ እንደ እምቦጩ ሁኔታ ሊለያይ ይችላል። ለምሳሌ በጎርጎራ አቅጣጫ ወስደን ባሳየናቸው አካባቢ ድንጋያማ አካባቢ ስለሆነ እምቦጩ መሬት አልያዘም። መሬት ባለመያዙ በቀላሉ ተገፍቶ ዳር ድረስ መሄድ ይችላል።
እሺ
ስለዚህ እዛ አካባቢ ላይ አሁን ሰፋ ያለ area ሊሰራ ይችላል አንድ ሰው በቀን።
okay
በምጥርሃ በኩል ባሳየናችሁ፣ በሻሃ ጎመንጌ በኩል ባሳየናችሁ አካባቢ ደግሞ እምቦጩ መሬት ይዟል፣ አይገፋም። ያ ምንድነው ተሸክሞ ወደ ዳር ማውጣት ይጠይቃል። ያ ከእምቦጩን ከማንሳት ባለፈ ተሸክሞ ማጓጓዝ ይጠይቃል። ስለዚህ እዛ አካባቢ ላይ ደግሞ ሰው በቀን ሊሰራ የሚችለው መጠን ሊያንስ ይችላል እና አሁን በክልል ደረጃ recommend የተደረገ አለ።
ይለያያል። Okay እሺ
አንድ ሰው 150 ካሬ በቀን ይሰራል ተብሎ ነው የታሰበው።
እሺ
በእርግጥ አርሶ አደሮቹንም ስናናግር እዛ አካባቢ ላይ የሰሩ ወጣቶችንም ስናናግር 150 ካሬ ያንን እዛ በተለይ አሁን ቅድም እንዳልኩ መሬት የያዘው አካባቢ ላይ ለማንሳት በጣም ከባድ ነው፣ ይከብዳል። እና 70-80 ካሬ ሜትር በግማሽ ብንቀንሰው በእርግጠኝነት አንድ ሰው በቀን ሊሰራ ይችላል ብዬ አስባለሁ። እና አሁን እንደ በቀን እየተከፈለ ያለው ክፍያ 100 ብር ነው እየተከፈለ ያለው።
Fair የሚባለው ክፍያ
ግን ሰው motivated ሆኖ 100 ብር ያንሳል።
100 ብር ያንሳል።
ከሌላ ቦታ በተለይ የሚመጣ ሰው ከሆነ አሁን አርሶ አደሩ እዛው አካባቢ ነዋሪ ስለሆነ ሌሎች cost ኦች ያው በቤቱ cost የሚሸፈኑ ሊሆኑ ይችላሉ።
የሉበትም።
ግን ከሌላ ቦታ የሚመጣ ከሆነ 150 ብር 100 ብር ብንከፍለው daily የዕለት ፍጆታውን እንኳ አትሸፍንለትም። ስለዚህ የዕለት ፍጆታውን ስለማይሸፍንለት ያ ሰው እዚህ ቁጭ ብሎ ያንን ስራ ለመስራት ይቸገራል።
ትክክል
ስለዚህ ከሌላ ቦታ የሚመጣ ከሆነ 200 ብር ቢሆን at least እዛው አካባቢ ላይ እንግዲህ በረጅም ቀን ብዙ ሰው የሚሰራ ከሆነ የሚመለከታቸው አካላት ጋር ተቀናጅቶ እንደ ካምፕ ነገር መስራት ሊያስፈልግ ይችል ይሆናል።
ልክ ነው።
በየቀኑ ከከተማ እነሱን እዛ መመላለስ ሊከብድ ስለሚችል እዛው አካባቢ ላይ ሸራ or እንደዛ አይነት ነገሮች ተሰርቶ እዛው አካባቢ ላይ የሚያበስሉ የተወሰኑ ወጣቶችን ደግሞ ለወጣቶች ለሚያበስሉም ደግሞ እዛው የስራ እድል መፍጠር ይቻላል።
ትክክል ትክክል ትክክል
እነዛ ያበስሉላቸዋል፣ እነዚህ እየተመገቡ ይሄን ስራ ይሰራሉ።
ትክክል።
Just እንደዛ 200 ብር እንደዛ ቢሆን የተሻለ ሊሆን ይችላል ብዬ ሊያነሳ ይችላል ብዬ አስባለሁ።
70-80 ካሬ አንድ ሰው ሊያነሳ ይችላል።
ያው ማለት ዞሮ ዞሮ ጣናንም ማዳን ነው፣ ህብረተሰቡንም ደግሞ አላግባብ abuse ማድረግም አይገባም ብዬ አስባለሁ።
ትክክል። ስለዚህ ቅድሚያ እዛው አካባቢ ላለ ነዋሪ እድል በመስጠት፣ ቁጥሩ ከፍ ብሎ ደግሞ የአካባቢ ነዋሪ ካልበቃ ከሌላ አካባቢ የመጡ ሰዎች እንዲሰሩ በማድረግ፣ 200 ብር ለአንድ ሰው በመክፈል ከ70 እስከ 80 ካሬ በማስነሳት ያንን በብዙ ቁጥር ብናደርገው ሰዎች እንጀራ በልተው ያድራሉ፣ ስራ ሰሩ፣ ሀገርን ታደጉ ማለት ነው። እኛም ለልጆቻችንና ለቀጣዩ ትውልድ እንዴ ጣና የሚባል ሐይቅ ነበር የት አለ ብለው ሲጠይቁን እንዳናፍር ንጹህ ሐይቅ ለማስረከብ የምንከፍላት ዋጋ ነች ማለት ነው የምትሆነው።
በትክክል።
ጋሽ ሰሌ በጣም ነው የማመሰግነው። እኔ እንደምንም ብዬ ለተመልካቾቼ ይህን መልእክት አድርሼ ቢያንስ የ100 ሰው፣ የ100 ሰራተኛ እና የተወሰነ ካሬ ሜትር መሬት በማሰባሰብ እንደ ሙከራ ከእናንተ ጋር ይሄን ነገር ሰርተን እንድናሳይ ጥረት አደርጋለሁ። እናንተም ደግሞ እንደዚህ ፈቃደኛ ስለሆናችሁ እጅግ በጣም ነው ማመሰግናችሁ። እንደ እግዚአብሔር ፍቃድ ለልጆቻችን ከእምቦጭ ነጻ የሆነች ሀገር እናወርሳለን።
አዎ፣ ቢሆን በጣም ደስ ይለናል። እናንተም ይሄ ማድረግ ብትችሉ ምናልባችም ለመጀመሪያ ጊዜ ሊሆን ይችላል። እንደዚህ አይነት እንግዲህ አርቲስቶች መጥተው እንዲህ አይነት እንቅስቃሴ ፈጥረው እስኪ እኛም እንግዲህ ማህበረሰቡን አሰባስበን 100 ካሬ 100 ሰዎችን አሰማርቶ መስራት አይደለም፣ 10 ሰዎች በቀን የሚሰሯት ነገር ቀላል ነገር አይደለም። በነገራችን ላይ አረሙ የሚያደርስብን ነገር እንደዚህ ቀላል አይደለም። 10 እምቦጭ ቢኖሩ፣ 10 የእምቦጭ ቅጠሎች ወይም እምቦጭ ተክሎች ቢኖሩ አንዳንድ ጥናቶች እንደሚያመለክቱ በ8 ወር ውስጥ 600,000 ሊሆኑ ይችላሉ።
ትቀልዳለህ?
ያ ማለት በ area ደረጃ ስንት ነው የሚያመላክቱት ጥናቶቹ? 0.4 ሄክታር መሬት ማለት ነው። 0.4 ሄክታር መሬት ማለት 4000 ካሬ ሜትር አካባቢ ማለት ነው። 10 እምቦጭ እንደ ቀላል አንድ ሰው ሊያነሳት ይችላል። ግን 10 እምቦጭ በ8 ወር ውስጥ፣ አመት ባልሞላ ጊዜ ውስጥ ግን ይህንን ያክል ሄክታር ድረስ፣ ይህንን ያክል መሬት ድረስ ልትሰፋ ትችላለች እና ትንሽ ናት ተብሎ የምትናቅ ነገር አይደለችም። እና ሁሉም ጣል ጣል ቢያደርግ ጠጠር ያው ጋን በጠጠር ይደገፋል እንደሚባለው አይነት ነገር ነው የሚሆነውና ትንሽም ብትሆን እናንተ ዛሬ የምታሳዩት ነገር ደግሞ ሌሎችን ነገ ይዞ ሊመጣ ይችላል። አሁን እናንተ በእርግጠኝነት ወደ እምቦጭ ስትመጡና እምቦጭ ያለበትን ሁኔታ አይታችሁ ስትሄዱ ልዩነቱ በጣም የሰፋ ነው። እነዚህ ውሳኔ ሰጪ የሚባሉ አካላት መተው ይዩት እስኪ ምን ያክል ሰፊ ነው የሚለውን ይዩትና ከዛ በኋላ ህሊና እኮ ምን ማድረግ እንዳለበት የራሱ መፍትሄ ይዞ ይመጣል። ስለዚህ መተው ቢያዩትም አንድ ትልቅ ነገር ነው ብዬ አስባለሁኝ። ያው እንግዲህ መታችሁ ይሄንን ነገር ስላደረጋችሁ እጅግ በጣም አድርገን እናመሰግናለን። ለእናንተ አይደለም ይሄን ብቻ ለእናንተ ብቻ አይደለም ያደረጋችሁት፣ ለሀገርም ነው። እንግዲህ ዞሮ ዞሮ ገጠር ያለው አርሶ አደር ከተሰደደ፣ ገጠር ያለው ማህበረሰብ ከተሰደደ እኛ የምንበላው ነገር አይኖርም። ጣና ከሌለ የምናወራቸው ፕሮጀክቶች አይኖሩም። ጣና በለስ የምንለው የስኳር ፋብሪካ አይኖርም። ስኳር የለም ብለን ያው መጮህ አይደለም። ስኳር የሚመረትበትን ነገርም ያው መጠበቅ ይጠበቅብናል። መብራት ጠፋ ማለት ሳይሆን መብራት ጣና ከሌለ ጣና በለስ የኤሌክትሪክ ፕሮጀክት አይሰራም። ስለዚህ ያንን ነገር መብራት እንዳይቋረጥ ጣና ያስፈልገናል ማለት ነው። ስኳር እንዳይጠፋ ጣና ያስፈልገናል ማለት ነው። አትክልቶች እንዳይጠፉ፣ የምንበላው አትክልት እንዲኖረን፣ የተመጣጠነ ምግብ እንድናገኝ ጣና ያስፈልገናል ማለት ነው። ስለዚህ ጣና ህይወታችን ነው። የእዚያ አካባቢ ያለ ማህበረሰብ ብቻ አይደለም። እዛ አካባቢ ላይ ያለ ማህበረሰብ ተጎዳ ማለት አገር ተጎዳች ነው። እዛ አካባቢ ያለ ማህበረሰብ አምርቶ የሚመገብ የነበረው ማህበረሰብ ምግብ እንደሱም ገበያ ላይ ወጥቶ የሚገዛ ከሆነ የሚገዛው አካል ይበዛል፣ የሚያመርተው አካል የለም ማለት ነው። እና የነዛ ህይወት የኛ ህይወት ነው። የነዛ ህይወት መጎሰቋቆል የሌሎቻችንም ህይወት ይነካካልና እንደዛ ተሰፋ ተደርጎ እንደ ሀገር መታሰብ መቻል አለበት። ከዛ ባለፈ እኔ የሚዲያ አካላት የኛ የሚዲያ አካላትም አሁን እንግዲህ በእምቦጭ ላይ የተለያዩ ዘገባዎችን ይሰራሉ። ሌሎች ሚዲያዎችም እንዲሰሩ ማድረግ መቻል አለብን ብዬ አስባለሁ። ሱዳን እኮ ጣና ከሌለ የሱዳን ጥያቄ እኮ የሱዳን ጉዳይ እኮ ጥያቄ ነው የሚሆነው። የግብጽ ጉዳይ ጥያቄ ነው የሚሆነው። So አሁን ስለ ድርድር ስለ ምናምን የተለያዩ ወሬዎችን እየሰማን ነው። ስለ ውሃ መጠን ነው እየተደራደርን ያለ ነው። ጣና ከሌለ የምናወራው የውሃ ነገር እኮ አይኖርም። ስለዚህ እኔ የድርድሩም አካል መሆን አለበት። ጣና ላይ መተን ስራ መስራት መቻል አለበት። በባለፈው አንድ ጊዜ ሚኒስተሩ ሲናገሩ ሰምቻለሁኝ። ጣና ዙሪያውን ይህን ተፋሰሱን በማልማት በኩል እነዛ ሀገሮች የውሃው ባለቤት እኛም ድርሻ አለን እንዳሉ ሁሉ እኛም የውሃው ባለመብት ተጠቃሚዎች መሆን አለብን እንዳሉት ሁሉ በልማቱም ላይ እኩል መጥተው መሳተፍ መቻል አለባቸውና መጠየቅ መቻል አለበት። የሚመለከተው አካል ይሄንን የጣናን ተፋሰስ በመንከባከብ በኩል የድርሻቸውን ማወጣት መቻል አለባቸውና እንደዚህ አይነት እንቅስቃሴዎችን ብናደርግ፣ ሌሎች እንግዲህ ውጭ ሀገርም ያሉ እንግዲህ ይሄንን ቪዲዮ የሚመለከቱ ሊኖሩ ይችላሉ። ከእናንተ መውሰድ መቻል አለባቸው። በቃ እንግዲህ ገንዘብ ስጡንና ወደ ቋት ይግባና ከቋት አውጥተን እንስራ፣ ያ ሌላ ጉዳይ ሊሆን ይችላል። ግን ደግሞ በስማቸው ያንን area just ከፈለጉም ደግሞ እንትን መትከልም ይችላሉ። አዎ መትከል ይችላሉ። ይሄንን area በዚህ ዓመተ ምህረት ከዚህ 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 የተሰበሰቡ እዚህ እዚህ አካባቢ ያሉ ወጣቶች፣ እዚህ እዚህ ያለ የህብረተሰብ ክፍሎች ያጸዳ ነው ብለው መትከል ይችላሉና እንደዛ አይነት ነገር በስማቸው ማድረግ ይቻላልና ከተቋማት ጋር መነጋገር ይቻላል። እንዳልኳችሁ ከዩኒቨርሲቲዎች ጋር መነጋገር ይቻላል። ክልሉ መንግስት ጋር መነጋገር ይቻላልና የሚመቸውን አማራጭ ሰው ሊጠቀም ይችላልና በተቻለ መጠን እንግዲህ ለሀገራችን ለልጆቻችንም ጣናን እናትርፈውና ለሚቀጥለው ትውልድ ሰጥተን እንሂድ። በእኛ ዘመን ጠፍቶ ጣና በነ አያቶቻችን ዘመን በአባቶቻችን ዘመን የሚባል ነገር እንዳይመጣ at least ማድረግ ያለብንን ነገር እንደ ሀገር እንደ ዜጋ ብናደርግ በጣም ደስ ይለኛል። እጅግ በጣም አድርጌ አመሰግናለሁ።
እኔም እንግዲህ ከዶንኪ ቲዩብ ጓደኞቼ ጋር እዚህ ድረስ የመጣሁት በእነ እሸቱ ዘመን እኮ ነው ጣና የደረቀው ይሄ ደረቅ እንዳይሉኝ ነው ልጆቼ ወደፊት። እና ተመልካቾች፣ እኔ ጋዜጠኛ አይደለሁም ኮሜዲያን ነኝ። ግን በቴሌቪዥን ያየሁት አንድ documentary ልቤን ስላነካኝ ልቤን ስላደማው ነው immediately ወደ ጎንደር መጥቼ፣ በጎንደር በኩል ያለው ነው በአብዛኛው እምቦጩ የበዛው ስለተባለ ወደ ጎንደር መተን ከዶንኪ ቲዩብ ባለሙያዎች ጋር መተን ይሄን ስራ የሰራ ነውና በቃ ሰሌ በ solid እና ግልጽ በሆነ አማርኛ ቁጭ አድርገዋል። አንተ አሁን ይቆጭሃል ብዬ አላስብም። ለምንድን ነው መፍትሄ ብለህ ያሰብከውን ውስጥ ይዘህ አልተቀመጥክም፣ ተናግረሃል። እኔም መፍትሄ ብዬ የማስበውን እናገራለሁ። መፍትሄ ብዬ የማስበው ምንድን ነው? አሁን ላይ ኢትዮጵያ ውስጥ ከፍተኛ ስራ የሚፈልግ ሰው አለ፣ ስራ ደግሞ አለ። ሁለቱን እናገናኝ ነው በቃ። ስለዚህ በየቴክኒክና ሙያ ትምህርት ቤት ይሆናል፣ ዩኒቨርሲቲ ሊሆን ይችላል፣ በየምግብ ቤቱ፣ በየሆቴሉ የምትሰሩ በተለያየ ቦታ ያላችሁ ኢትዮጵያውያን ሰብሰብ እያላችሁ የአንድ ሰው 200 ብር እየከፈልን በስማችን 10 ካሬ፣ 20 ካሬ፣ 30 ካሬ ብናስጠርግ መተን ቆመን አንድ ሰው ወክለን ያ ሰው ቆሞ ማስጠረግ ይችላል። አለዛ ፎርማን ቀጥሮ ያንን ካሬ እየተከለለ ማስጠረግ ይቻላልና ወጣቱ መጥቶ ጣናን እንዲጠርግ ከአንድ ሰው ከ200 ብር ጀምረን እስካለን ብር ጥግ ድረስ ስራውን እያሰራን እንየው። ዝም ብሎ ለሆነ አካልም አጽዳ ብሎ ሰጥቶ መተውም አይመችም። እሱ ለአሰራር አይመችም፣ ለቁጥጥር አይመችም። ግን በቃ ሁሉም የየራሱ መጥቶ ያስጠርግ። በቃ የቻለ መጥቶ ይንቀል፣ ያልቻለ ያስነቅል። ይሄንን ነው ልንል የምንችለው። ለልጆቻችን ደረቅ ጣና ሳይሆን ጥርት ያለ ውሃ ያለው፣ አሳ የሞላበት፣ ጀልባ የሚንሸራሸርበት፣ ህፃናት የሚዋኙበት፣ ገዳማቱ የሚከበሩበት እጅግ የተባረከ ጣናን ለማውረስ ዋጋ ለመክፈል እንዘጋጅ ለማለት ነው። ኮሜዲያን እሸቱ መለሰ ነኝ ከመላ የዶንኪ ቲዩብ ባለሙያዎች ጋር። መልእክቱ በያላችሁበት ይድረስ። ቸር ያገናኘን።